بسم الله الرحمن الرحيم. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي رب زدني علما آمين። ውድና የተከበራችሁ የዚህ ዩቲዩብ ቻናል ተከታታዮች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። በዛሬው ዕለት መሰረታዊ አረብኛ ትምህርት ክፍል 8ን ይዤላችሁ ቀርቤያለሁ። እሱም አመልካች ስም ለቅርብና ለሩቅ ነው የሚለው፣ اسم الإشارة للقريب والبعيد። طيب، أولا اسم الإشارة للقريب አመልካች ስም ለቅርብ ማለት ነው። አመልካች ስም ለቅርብ ذا፣ هذا ይሄ ማለት ነው። ሁለተኛ ذه أو هذه ይቺ ማለት ነው። ሶስተኛ ذان هذين፣ ذان هذين እነዚህ ለሁለት ወንዶች ማለት ነው። እነዚህ ለሁለት ወንዶች። አራተኛ تان أو تين፣ تان ወይም هاتين እነዚህ ለሁለት ሴቶች ማለት ነው። አምስተኛ أولئ፣ أولئ ማለት እነዚህ ለብዙ ወንዶች ወይም ሴቶች ማለት ነው። እስኪ ከምሳሌ ጋር እንመልከት። الأمثلة ምሳሌዎች አሉ እዚህ ጋር። ذا رجل شريف፣ ذا رجل شريف ይሄ የተከበረ ሰው ነው። ሁለተኛ هذا كتاب نافع ይሄ ጠቃሚ መጽሐፍ ነው። هذا كتاب نافع፣ هذا ይሄ كتاب ይሄ መጽሐፍ፣ نافع ይሄ ጠቃሚ መጽሐፍ ነው። ሶስተኛ ذه امرأة ይህቺ ሴት تعتني بأولادها ለልጆቿ ትኩረት ትሰጣለች ማለት ነው። አራተኛ هذه حجرة واسعة ይሄ ክፍል በጣም ሰፊ የሆነ ክፍል ነው። هذه حجرة واسعة ይሄ ሰፊ የሆነ ማሚን هذه ማለት ያው ይህቺ እንደማለት ነው በአረበኛ። هذه حجرة اسم المؤنثة إذن هذه ይህቺ ማለት ነው። ይህቺ ብለን የምናነበው ግን normally ሲተረጎም ይሄ ብለን ነው በአማርኛ የምንተረጉመው። هذه ያው ለሴት ነው የሚያገለግለው፣ አነስታይ ለሆነ ማለት ነው። هذه حجرة واسعة ይህቺ ክፍል ወይም ይሄ ክፍል በጣም ሰፊ ነው። ግን ያው እናንተ هذه ማለት ይቺ ብላችሁ ነው፣ አመልካች ስለሆነ ይቺ ክፍል واسعة واسعة ሰፊ ነች ነው። ግን ሲተረጎም ይሄኛ በእኛ አባባል በእኛ context ይሄ ግን ክፍል ሰፊ ነው ነው እና በአረበኛ ግን ለእቃዎችም ሆነ ለተለያዩ እንትኖች ያው የራሱ የሆነ የሴትና የወንድ ጾታ ስም ስላላቸው እናንተ هذه ማለት ይቺ ብላችሁ ነው። حجرة ያው ሴት ነው፣ ሴት ወይም ደግሞ ሴት ጾታ ያለው ነገር ነው ማለት ነው። አምስተኛ ذان ولدان እነዚህ ሁለት ልጆች مهذبان በጣም ትሁቶች ናቸው። ስድስተኛ إن هذين فائزان፣ إن هذين فائزان እነዚህ ሁለቶቹ አሸናፊዎች ናቸው። ሰባተኛ تان وردتان مفتحتان፣ تان وردتان مفتحتان እነዚህ ሁለቱ አበቦች ፈክተዋል ወይም የፈኩ ናቸው ማለት ነው። ስምንተኛ إن هاتين بنتان مطيعتان፣ إن هاتين بنتان مطيعتان እነዚህ ሁለቶቹ ልጃገረዶች ታዛዦች ናቸው፣ ታዛዦች ናቸው። ዘጠነኛ እና የመጨረሻው أولئ تجار صادقون፣ أولئ እነኚህ ወይም እነዚህ ለብዙ ማለት تجار ማለት ብዙ ነጋዴዎች ማለት ነው። أولئ تجار صادقون እነዚህ ነጋዴዎች እውነተኞች ናቸው። صادقون እውነተኞች ናቸው ማለት ነው። አይዋሹም ማለት ነው። በጣም ጥሩ። ውድና የተከበራችሁ የዚህ ቻናል ተከታታዮች፣ እንግዲህ እነዚህ አሁን ያየናቸው አመልካች ስሞች ለቅርብ ሲሆን በቀጣይ ላይ ኢንሻአላህ አመልካች ስሞች ለሩቅ እንዴት እንደምንጠቀም ይዤላችሁ ቀርባለሁ። ለዛሬ እዚህ ላይ አበቃለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ።